ሰላም።
እኔ ጥያቄ በትዳር ዙሪያ ነው።
እሺ።
እኔ ሰለምቴ ነኝ። እዚህ ሳውዲ አረቢያ ነው የሰለምኩት። በፊት ክርስቲያን ነበርኩኝ እና ሰልሜን ያገባሁት ልጁን ማለት ነው።
እሺ።
እና እዚህ ሳውዲ ስንኖር አብረን በትዳር ወደ 4 አመት ምናምን ኖረን እሱ ተይዞ በድንገት ገባ። ከዛም ከገባ በኋላ ሀገር እሱ አካባቢ የኔ አካባቢ እና የእሱ አካባቢ ትንሽ ይርቃል። እዛ እሱ አካባቢ ቤት ሰራ ምናምን፣ ይቅርታ ፈር ቤት ሰርተ ምናምን ነበረ እና ሁሉ ከዛ እሱ ከገባ በኋላ እኔ ቤቱን ሁሉን እቃ ምናምን አሟላው፣ ሱቅ፣ የሱቅ ቦታ ሁሉን ሰራው፣ የሚሰራበትን ሁሉ አዘጋጀውለትና ከዛን በብር እኔ ቤተሰብ ለምን ትረጃለሽ በማለት ተጣላን። ቤተሰብ አትርጂ አትላኪ ምናምን እያለ ማለት ነው። ግን እኔ እዛ ሁሉን ነገር አሟልቻለሁ።
አንቺ ለምን ትነግረዋለሽ ቤተሰብ እንደምት
ይጠይቀኛል፣ ብሩ የት ነው ምናምን ስለሚለኝ የት አረግሽው ሲለኝ እዚህ ልክ ያለው ለቤተሰብ ለእናቴ ምናምን እለዋለሁ። እኔ ግን ቤት የእሱ እዛ ያለንበት ቤት ኮርኒስ፣ እሱ ከገባ በኋላ ኮርኒስ፣ የሱቅ ቦታ፣ ሱቅ የሚሰራበትን አልጋ፣ ዱላ፣ ሁሉን ነገር አሟልቼ ልግባ ምናምን ስለው በምን ልትገቢን በምን ልትገቢን በምን ልትኖሪ ነው አለኝ።
እሺ ቀጥይ፣ እሺ ጨርስ።
በምን ልትኖሪ ነው ምናምን ሲለኝ ለምን እንደዚህ ምን ማለት ነው ምናምን ስለው እንዴ እዛ ብር እያባከንሽ አንቺ እንዴት በምን ልትኖሪ ነው እየሰራህ አይደል እንደ አንተ ስለው እዛ ያጠራቀምሽው ያለው ቤተሰቦችሽ ጋር ብር የምታጠራቅሚ እሱን ብር ስንት እንዳለ ካልነገርሽኝ አትገቢም ሲለኝ እኔ ደግሞ ምንም ብር የለኝም፣ ቤተሰቦች የረዳው እንጂ ሌላ የለኝም። ቤተሰቦቼ በአሁኑ ሰዓት ጦርነት ላይ ስለሆኑ ሸመታ ምናምን ሸምታለሁ አልኩኝ። ከዛም በዛ እየተጨቃጨቅን በቃ ዝም።